አሁን ጦርነቱ ከሚሳኤል ወደ ኒውክለር እንዳይሻገር ተሰግቷል። በታሪክ ለመጀመሪያ ጊዜ አንድ የእስራኤል መሪ በቀጥታ ለኢራን ሕዝብ እንደ ዛሬ መልእክት አስተላልፎ አያውቅም። ቢንያሚን ኔታንያሁ ግን ይህንን ታሪክ ጻፉ። ኢራን ትልቅ ስህተት ፈጽማለች፣ ትከፍለዋለችም አሉ። የኢራን ሕዝብ ሰላማዊያኑ ኢራንን ለቃችሁ መሰደድ አለባችሁ ዛሬውኑ ብለዋል። ይህ ከአጸፋችን በፊት የምንላችሁ የመጨረሻ ቃላችን ነው ሲሉ አስረግጠው ተናግረዋል። መላው ዓለም እስራኤል ከተሰነዘረባት ሚሳኤል በኋላ ምን ምላሽ ይኖራት ሲሉ ለነበረው ከመተኮሷ በፊት ቃላት ወርውራለች። ይህኛው ሂደት ባይጠበቅም ነገር ግን ኢራን ከምድረ ገጽ ለአንዴና ለመጨረሻ ጊዜ ልታጠፋት እስራኤል ኒውክለር ልትጠቀም ይሁን ሲሉ አንዳንዶች ሲናገሩ ስጋታቸውን ሲገልጹ ተደመጡ። አብዛኛው ግን ሚሳኤል ምላሿ ይሆናል፣ ነገር ግን ከአሜሪካ ጋር ማበሯ ኢራን ታይቶ በማይታወቅ ከባድ ውድመት ዳግም ላታንሰራራ በምትችልበት ማንነቷን በሚያደቅ እጅግ ከባድ አሰቃቂ ጥቃት ልትፈጽምባት ትችላለች ሲሉ ግምታቸውን አስቀምጠዋል።
ተመልከቱ፣ እዩት፣ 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 ይኸው ሮኬት ነው እንጂ እዩት፣ እዩት፣ ሲያከሽፉት እዩት።
እኛም ምሽት በቀጥታ ሰዓት የተፈጠረውን ጉዳይና ቀጣይ ያሉትን መረጃዎች ከሲኤንኤን፣ ቢቢሲ፣ አልጀዚራ እና ከሌሎች የሰበሰብናቸውን ወደ እናንተ እንዘረግፋለን። ደቂቃዎች ወስዳችሁ ጠብቁን። ኢራን ትልቅ ስህተት ፈጽማለች፣ ትከፍልበታለችም አሉ ቢንያሚን ኔታንያሁ። እስራኤል ላይ ያዘነበቻቸው 180 በላይ ሚሳኤሎች ለኢራን የሚያስከትሉት መከራ እንደሚኖር በስፋት እየተነገረ ነው። ኃያላኑ መንግስታት ከእስራኤል ጎን እንደሚቆሙ አስረግጠው ተናግረዋል። ከኢራን ጎን እንቆማለን ያለ ሀገር የለም። ፍጥጫው ወደ ግጭት ከተለወጠና የሂዝቦላ ነስረላ ከተገደለ ወዲህ እየጨመረ የመጣው የኢራን ዛቻ ወደ ሚሳኤል ተኩስ ተለውጧል። የዓለማችን ከፍተኛው የፖለቲካ ድራማ የሚተወንበት የመካከለኛው ምስራቅ ያልተጠበቀው ግጭት እያሳየን ነው። አዝማሚያዎቹ የኢራንን መከራ እንደሚያበዙት ይተነበይበታል። ሁሉም ሀገሮች የኒውክለር መሳሪያዎቻቸውን ታጥቀዋል። እስራኤል የኢራን መንግስትን ከውስጥ የሚነደውን ፕሮጀክት ላይ የተወጠረች ትመስላለች። ኔታንያሁ በታሪክ ለመጀመሪያም ጊዜ ለኢራናውያን የቀጥታ መልእክት አስተላልፈዋል። በእስራኤል ላይ ሚሳኤል የተኮሰችው ኢራን የአየር ክልሏን በመዝጋት የእስራኤል ቀጣይ እርምጃን እየተጠባበቀች መሆኑን አሳውቃለች። እስራኤል በመካከለኛው ምስራቅ ከባድ ጥቃት እንደምትሰነዝርም ገልጻለች። ኢራን ያስወነጨፈቻቸው ሚሳኤሎች እስራኤል ሲደርሱ የተፈጠረውን ጉድ ደግሞ እንደዚህ እንንገራችሁ። በአካባቢው አቆጣጠር ከምሽቱ 1 ሰዓት ከ30 የሁሉም ሰው ስልክ ይጮህ ጀመረ። ስልካቸው ላይ የተነበበው መልእክት በፍጥነት ወደ መጠለያ ግቡ፣ ሌላ መልእክት እስኪደርሳችሁ አትውጡ የሚል ነው። ይህ መልእክት የላከው የእስራኤል የመከላከያ ኃይል IDF እዝ ነው። ህዝቡ የተሰጠውን ማስጠንቀቂያ ተከትሎ መሸሸጊያ መፈለግ ያዘ። ይህ ሲሆን የኢራን ሚሳኤሎች ወደ እስራኤል እየተምዘገዘጉ እየመጡ ነበረ። በመላው ሀገሪቱ የተሰማው እንደ አምቡላንስ አይነት ድምፅ ያለው የማስጠንቀቂያ ደውል ለሚሊዮኖች ደርሷል። ቢቢሲ በኢየሩሳሌም ቢሮ አለው። ቢሮ ለመሰል አደጋ ጊዜ የተሰራ ድብቅና መስኮት አልባ ክፍል ታኮ ነው የተገነባው። ደውሉ ሲሰማ የቢቢሲ ጋዜጠኞች ወደ ድብቁ ክፍል እየሮጡ መግባት ያዙ። ቀጥሎ የፍንዳታ ድምፅ መሰማት ያዘ። ግማሹ ሚሳኤል ኢላማውን ሲመታ፣ የተቀረው ደግሞ በእስራኤል ሚሳኤል መቃወሚያ ሲወድቅ የሚሰማው የፍንዳታ ድምፅ ከባድ ነበረ።
ኧረ መድኃኒዓለም ያለ
ሮኬት እኮ ነው። በጣም መኪና ከዚያ የሚንቀሳቀስ የለም። በአጠቃላይ እየገባ
ሮኬቱ ነው እንጂ ከኢራን እኮ ነው ቀጥታ ወደዚህ አቅጣጫውን እዩት።
ማህበራዊ ሚዲያ ላይ የተለቀቁ ቪዲዮዎች እንደሚያሳዩት ሚሳኤሎቹ የእስራኤልን ሰማይ ጥሰው ወደ ታች ሲምዘገዘጉ መብራት ይፈጥራሉ። የሚፈጥሩት መብራት ጉም በጥሶ ሲወርድ ማየት ልብ ያርዳል። አንድ ዓመት ሊሆነው 5 ቀናት ብቻ የቀሩት የመካከለኛው ምስራቅ ጦርነት አሁንም የቀጠለ ሲሆን ኢራንና እስራኤል ወደ መደበኛ ጦርነት እንዳይገቡ ተሰግቷል። ባለፉት 2 ሳምንታት በሊባኖስ ሂዝቦላ ላይ መጠነ ሰፊ ጥቃት የከፈተችው እስራኤል በትላንት ምሽት በኢራን ሚሳኤል ተደብድባለች።
የኢራን ጥቃት በመላው እስራኤል ያሉ ወታደራዊ መሰረተ ልማቶች ኢላማ አድርጓል የተባለ ሲሆን በኢራን ሚሳኤል ተመታለች። የኢራን ጥቃት በመላው እስራኤል ያሉ ወታደራዊ መሰረተ ልማቶችን ኢላማ አድርጓል የተባለ ሲሆን ከ250 በላይ ሚሳኤል መተኮሷን አሳውቃለች። የሚሳኤል ጥቃቶቹ ኢላማቸውን እንደጠበቁ የገለጸችው ኢራን እስራኤል በኢራን ላይ የአጸፋ ምላሽ ከወሰደች ከባድ ጥቃት እንደሚጠብቃት አስጠንቅቃለች። የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ በሀገራቸው ላይ የተሰነዘረውን የሚሳኤል ጥቃት አስመልክቶ በሰጡት መግለጫ ኢራን ትልቅ ስህተት ሰርታለች ብለዋል። ኢራን ለሰራችው ስህተት ዋጋ ትከፍላለች ያሉት ኔታንያሁ በኢራን ውስጥ ያለው ገዢ አካል ራሳችንን ለመከላከልና በጠላቶቻችን ጠላቶቻችንን ለመበቀል ያለን ቁርጠኝነት አያውቁም፣ ይህንን አስረግጠን እናሳያቸዋለን ብለዋል። መች አቆሙ በዚህ ብቻ፣ በያዝነው አቋም እንጸናለን ያሉት ኔታንያሁ ያጠቀንን ማንኛውንም አካል እናጠቃለን፣ ጠብቁን ሲሉ ደጋግመው ዝተዋል። ኢራን ትልቅ ስህተት ሰርታለች ብለዋል። ኢራን ለሰራችው ስህተት ዋጋ ትከፍላለች ያሉት ኔታንያሁ በኢራን ውስጥ ያሉ ገዢ አካል ራሳችን ለመከላከልና ጠላቶቻችን ለመበቀል ያለን ቁርጥ። አሜሪካ በበኩሏ ኢራን እስራኤል እንዳጠቃች ገልጻ አብዛኛዎቹ ሚሳይሎች ኢላማቸውን ሳይጠብቁና የከፋ ጉዳት ሳይደርሱ መክሸፋቸውንም አሳውቀው ነበረ። የአሜሪካውን ፕሬዝዳንት ጆ ባይደን የአሜሪካ ጦር ኢራን ወደ እስራኤል የተኮሰቻቸው ሚሳይሎች መትቶ እንዲጥል ትዕዛዝ ሰጥተውም ነበረ። ዋይት ሀውስ ባወጣው መግለጫ የፊልስጤሙ ሐማስ የኢራንን የሚሳኤል ጥቃት የጀግና ተግባር ሲል ያወደሰ ሲሆን ሁሉም ሀገራት የእስራኤልን ለመከላከል በአንድነት እንዲቆሙ ጥሪ አቅርቧል። ሐሰን ናስረላን ሌሎች የሄዝቦላ መሪዎች በቤይሩት ወደሚገኘው የቡድኑ ቢሮ እንደሚያመሩም አሳሳች መረጃዎች ሲወጡም ነበረ። ውድ አድማጭ ተመልካቾቻችን ይህ ፍጥጫ ቀጥሏል። አዳዲስ መረጃዎች በየደቂቃው እየወጡ ነው። ቀጣይ እስራኤል ወደ ኢራን የምትተኩሰው ምን ይሆን? እንዴት ይሁን? ቀጥሎስ ነገሮች ወዴት ይቀጣጠሉ ይሆን? እነማን ከኢራን አጠገብ ይቆማሉ? ሲሉ ብዙዎች ጥያቄ እየፈጠሩ ነው። ሶስተኛው የዓለም ጦርነት መነሻው አሁን መሆኑ አይቀርም እያሉም ያሉ ብዙዎች ናቸው። ውድ አድማጭ ተመልካቾቻችን እጅግ በጣም የሚያስፈራው የባሊስቲክ የሚሳኤል ጦርነት ቀስ በቀስ እየተጋጋለ እዚህ ደርሷል። እስራኤል ከዚህ በኋላ የምትመልሰው አጸፋ ቀጣዮቹን ጊዜያቶች ይወስኑታል ተብለዋል። አሜሪካ አሁንም ከእስራኤል ጎን በተጠንቀቅ መቆሟን አረጋግጣ ቀጥላለች። እነ ራሽያ ከኢራን ጎን ይቆሙ ይሆን? የነ ቻይናስ ጉዳይ፣ ሌሎች በርካታ እየተመዘዙ ያሉ ጉዳዮች ዓለምን ስጋት ውስጥ ጥሏታል። መላው ዓለም ትልቅ ድንጋጤ ውስጥ ገብተዋል። አዳዲስ መረጃዎችን በፍጥነት ወደ እናንተ እናደርሳለን። ምሽት የተከሰተውን ጉዳይ ሚሳኤሎቹ እስራኤል ላይ ከኢራን ተተኩሶ ሲዘንቡ የነበረውን ስሜትና አሁን ያሉትን ጉዳዮች ከተለያዩ የዜና አውታሮች የሰበሰብናቸውን ከሚዲያ ወደ እናንተ አቅርበናል። እስቲ ያላችሁን ጉዳይ ከስር በ comment section ኑ ላይ አስቀምጡ። ከደቂቃዎች በኋላ በሰበር መረጃዎች እንመለሳለን። አሚዲያ የእናንተው ሚዲያ፣ አብራችሁን ስለነበራችሁ እናመሰግናለን።